ወተት በጨለማ ታበላሻላችሁ፣ ቀን እንዲህ ይገፋል፣ እኔ ላሳያችሁ ይላል።
ህብረ ቃሉ ወጣቲም ወይ ነው የሚለው። ሰሙ ደግሞ ወጣቲም ወይ ወደ ውጭ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ። ዛሬ እንግዲህ ሰምና ወርቅ እንጠያየቃለን ማለት ነው። እዚህ ጎኔ ሬድዋንና ሚፍታህ አሉ። በመጀመሪያ ሚፍታህን እጠይቀዋለሁ፣ በቀጣይ ደግሞ ሬድዋን ይጠይቃል ማለት ነው። እስኪ ምን ያክል ሰምና ወርቅ ያውቃሉ፣ ምን ያክል ወደ ድሮ ተመልሼ ያንን ነገር ለማወቅ ነው። ኢንሻአላህ ልጠይቀውና ከመልሶቹ ማወቅና ለማወቁን እናረጋግጣለን ማለት ነው።
አችሁ ያው እንግዲህ ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁኝ። ለማታውቁኝ ደግሞ ሚፍታህ አህመድ ወይም ሚፍታህ ኪ እባላለሁ። በ nickname ኤ በተለያዩ social media ዎች ላይ ያው social media person ነኝ፣ video creator ነኝ። የተለያዩ ቪዲዮዎችን አደርሳችኋለሁ። በ YouTube channel ኤም በሚፍታህ ኪ YouTube channel የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ ገብታችሁ subscribe እያደረጋችሁ እወቁኝ እላለሁ። አመሰግናለሁ።
እሺ፣ የመጀመሪያው ጥያቄ ምን ይላል መሰለ?
ጀምር።
ቀራኒዮ ምነው አይታረስ በሬሳ ላይ መጣ ከዛ እስከዚህ ድረስ።
Okay፣ ሰሙ በሬሳ ላይ normal በሬ እንስሳቱ አለ፣ እሱን ሳላይ መጣሁ ምንም በሬ የለም ነው። ወርቁ ደግሞ በሬሳ ላይ በሞተ አስክሬን ላይ እየተረማመድኩኝ መጣሁ ነው። ይህን ይመስላል። እኔ ሰም ነው የምር።
Okay፣ ችግር የለውም። አሁን
Okay።
ወተት በጨለማ ታበላሻላችሁ፣ ቀን እንዲህ ይገፋል፣ እኔ ላሳያችሁ ይላል።
እስኪ ድገሚልኝ።
ወተት በጨለማ ታበላሻላችሁ፣ ቀን እንዲህ ይገፋል፣ እኔ ላሳያችሁ።
ወተት በጨለማ
ታበላሻላችሁ፣ ቀን እንዲህ ይገፋል፣ እኔ ላሳያችሁ።
ታበላሻላችሁ፣ ቀን እንዲህ ይገፋል፣ እኔ ላሳያችሁ። ህብረ ቃሉ ቀን እንዲህ ይገፋል ነው። ሰሙ የሚሆነው ደግሞ ቀን ላይ በምሽት ስለማይታያችሁ ወተት ስትንጡ ቀን ላይ ናጡት ነው። ወርቁ ደግሞ የሚሆነው ቀንን የችግር ጊዜን ማሳለፍ ይቻላል። ከኔ የተማሩ የችግር ጊዜን እንትን ማለፍ ትችላላችሁ ማለት ነው።
ሰውየው እንግዲህ አልተቻለም። እንቀጥል። አምስት ነው ጥያቄው።
አምስቱን መልሰዋለሁ።
እኔማ ናፋቂሽ ብርዱንም ብጠላ አልደርብም ብዬ አለሁ በነጠላ ይላል።
ይህም በጣም ቀላል ነው። ህብረ ቃሉ አልደርብም ብዬ ነው። ሰሙ የሚሆነው ደግሞ ቅዝቃዜ ነው ልብሱ፣ ጋቢ ወይ ሌላ ነገር ተጨማሪ ልብስ አልደርብም ብዬ በነጠላ ቲሸርት ወይም ደግሞ በነጠላ ልብስ ነው ያለሁት ነው። ወርቁ ደግሞ የሚሆነው ሌላ ሴት በአንቺ ላይ አልደርብብሽም እስከምትመጪ ሰዓት እጠብቅሻለሁ ነው።
እሺ፣ ሁልጊዜ ፀጉርሽን ከምታቆነጂ እኔም ሁልጊዜ ፀጉርሽን ከምታቆነጂ እኔም ባርኔጣ አለኝ አንቺም በሻሽ ሂጂ።
እንደገና እስኪ።
ሁልጊዜ ፀጉርሽን ከምታቆነጂ እኔም ባርኔጣ አለኝ አንቺም በሻሽ ሂጂ።
ከምታቆነጂ Okay፣ እኔም ባርኔጣ አለኝ ነው ህብረ ቃሉ የሚሆነው በእርግጠኝነት። እኔም ባርኔጣ አለኝ ሰሙ normal ኮፍያ አለኝ ፀጉር መሸፈኛ ነው። ወርቁ ደግሞ የሚሆነው ባርኔጣ። አንድ ጊዜ እሱን ልሰብበት። አንደኛ
እንደገና ስማው።
Okay።
ሁልጊዜ ፀጉርሽን ከምታቆነጂ እኔም ባርኔጣ አለኝ አንቺም በሻሽ ሂጂ።
I don't know።
እሺ።
ህብረ ቃሉ ምንድን ነው?
ያ ባሻሽ በሻሽ ሂጂ ማለት አንድ እንደዚህ ከናንበሽ ሂጂ እና እንዳሻሹኝ እንደፈለግሽኝ ነው።
በፈለግሽው ሂጂ። በፈለግሽው ደግሞ ገባልኝ።
እሺ፣ ወንድሜ ሰው ገሎ ሲሄድ አለት ላለት ወንድሜን ደስ አለው ደመና ሆነለት። ወንድሜ ሰው ገሎ ሲሄድ ሲሄድ አለት ላለት ወንድሜን ደስ አለው ደመና ሆነለት።
ወንድሜ ሰው ገሎ ሲሄድ አለት ላለት ወንድሜን ደስ አለው
ደስ አለው የሚለው
Okay፣ አግኝቼዋለሁ። ደመና ነው የሚሆነው ህብረ ቃሉ ማለት ነው። ሰሙ ደግሞ ደመና ፀሐይ ምናምን ለሆነለት ነው። ወርቁ የሚሆነው ደግሞ ያፈሰሰው ደም መና ሆነለት።
ደሙ ቀረ። እሺ እንግዲህ ውድ
ዮ አራት መልሻለሁ።
እንግዲህ ውድ የረምላ ለማ page ተከታታዮች ሚፍታህን እንዳያችሁት ከጠየቅኩት ጥያቄ ከስድስት ምናምን እንደዛም በ mood ውስጥ ሁኜ ብዙ ጠይቄዋለሁ። ከዛ አምስቱን መልሷል። አንዱንም ያው ትንሽ ነው የተሳሳተው እና በጣም ጥሩ ሂዷል ማለት ነው። እንግዲህ ሬድዋንን የጠየኩትን ራሱ ብጠይቀው የሚመልሱልኝ አይመስለኝም። የሰማውን መሸምደድ ስለማይችል
ድገሙልኝ እያለ ነበር።
ወደ ሬድዋን እንሂድ።
ሬድዋን እባላለሁ።
እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች፣ አሁን ደግሞ እንግዲህ ሬድዋንን ከጎን ያስቀምጫለሁ ማለት ነው። እንግዲህ ኢንሻአላህ ሬድዋንን ደግሞ እንጠይቀዋለን፣ ምን ያክል ያውቃል ይመልሳል የሚለውን ከሚፍታህ ጋር እናወዳድረዋለን ማለት ነው። እንግዲህ የመጀመሪያው ጥያቄ፣ እኔ ዘጋዋለሁ በሬን እንዳመሉ የት ሄደ ካሏችሁ ከፍቶት ሄደ በሉ ይላል።
እሺ፣ ህብረ ቃሉ ከፍቶት ሄደ የሚለው ነው። ሰሙ ደግሞ በራፉን ከፍቶት ሄደ ማለት ነው። ወርቁ ደግሞ ከፍቶት ተከፍቶ ሄደ ማለት ነው።
እሺ፣ በትክክል ተመልሷል። ሁልጊዜ ባሬራ ትበያለሽ ወይ አንዳንድ ቀን እንኳን ወጣቲም ወይ ይላል።
እሺ፣ ህብረ ቃሉ ወጣቲም ወይ ነው የሚለው። ሰሙ ደግሞ ወጣቲም ወይ ወደ ውጭ ወጣ አቲም ወይ ነው የሚለው። ወርቁ ደግሞ ወጥ ወጡ።
ተቃራኒ ነው ወላሂ፣ ሰምና ወርቁን ተቃራኒ ነው ያለው እሱ። ተቃራኒ X ነው ያለው።
ቀየርኩት።
ያው ዙሮ አቀያየረው እንጂ መልሱን
እና ታዲያ ነው ወይ አይደለም? ህብረ ሰሙና ወርቁን ካሳሰተ እኮ ካቀያየረው እኮ X ነው የሚሆነው።
ለማንኛውም ሰም የሚሆነው ብዙ ጊዜ
ከላይ ያለው ትክክለኛ ፍቹ ነው።
እሺ።
እሺ፣ ቀይ ቅረጸው። ሁለቱን ላስገባው። ስማ።
በቃ ነው።
ፈርቼ ነው። እንቁላል ነጋዴ ውሃ ነው ቀለቡ፣ የተሰበረለት አጨብጭቦ ቤቱ። እንቁላል ነጋዴ ውሃ ነው ቀለቡ፣ የተሰበረለት አጨብጭቦ ቤቱ።
ህብረ ቃሉ የተሰበረለት የሚለው ነው። ሰሙ እንቁላሉ የተሰበረለት ነው የሚሆነው። ወርቁ ደግሞ
ተሳስቻለሁ። እንትን አይልም።
ምን ብዙ አይልም አይደለ? እሺ ቀይሪው።
አጨብጭቦ ነው የሚሆነው።
ነው የሚሆነው።
አጨብጭቦ ማለት አንድ በቃ ከሁለት ውጭ ሆኖ ከሁሉም ውጭ ነው መሄዱ ማለት ነው።
ሁለት X።
አጨብጭቦ በቃ አለ አይደለ? በቃ ከሁሉም ውጭ ነው መሄዱ ነው። ሁለት ደግሞ አይ እንዲሁ ቀረሁ አይነት ነገር ብሎ ወደ መሄዱ ነው የሚያሳየው። ሌላ ልጠይቅህ፣ ችግር የለውም ማሳለፍ ይቻላል። ችግር የለውም።
ታለፈ። እሺ።
የጅብ X።
X ነው እንጂ ነው የሚባለው።
የጅብ ሊቀመንበር የጦጣ ጸሐፊ እንደምንም ብለሽ አንቺ ቀን እለፊ ይላል።
እንደገሚ።
የጅብ ሊቀመንበር የጦጣ ጸሐፊ እንደምንም ብለሽ አንቺ ቀን እለፊ።
እሺ፣ እንደምንም ብለሽ የሚለው ህብረ ቃሉ ነው። እንደምንም ብለሽ አንቺ ቀን እለፊ አይደለም የሚለው፣ እንደምንም ብለሽ። ስለዚህ ሰሙ የሚሆነው በቃ እንደምንም ብለሽ ሂጂ እዛ ሊሆን ይችላል። እንደምንም ብለሽ ማለት ነው። እንደዛ ነው። ወርቁ ደግሞ ማለት ነው በቃ እንደምንም ብለሽ እለፊ፣ እንደምንም ብለሽ እለፊ። Okay። በቃ
የጅብ ሊቀመንበር የጦጣ ጸሐፊ እንደምንም ብለሽ አንቺ ቀን እለፊ።
አንቺ ቀን እለፊ።
አንቺ ቀን እለፊ ነው። አንድ ቀኑን ታልፊዋለሽ እንደምንም ብለሽ ነው። ሁለት ደግሞ ይሄ ቀን ይለፍና ሁሉንም ነገር ታየዋለሽ ነው እንጂ እንደዛ አይደለም።
አልገባኝም።
ሶስት X።
አይ ቆይ እስኪ ድገሚልኝ፣ ድገሚልኝ፣ አልገባኝም።
አዲስ አበባ ላይ ቡና ቢወደድ ከጅማ ሰው ካለ
የመጀመሪያው እንጂ
እንደምበላው ሽልማቱ።
እንደ አዲስ አበባ ላይ ቡና ቢወደድ ከጅማ ሰው ካለ ይመጣል በግድ።
ከጅማ ከከተማው ሁለተኛ ደግሞ ከእጅ የሚከዳ ሰው።
የሚከዳ ሰው ካለ ማለት ነው።
What the heck?
አንተ ስማ እንጂ።
ድንጋይ ራስ ነህ።
አልተማርክም?
ዩኒቨርሲቲ ዲግሪ አለ አሁን አንተ።
አማርኛ አስተማሪ ነበር። ዘለሃል?
አዎ ዘልያለሁ።
የት በመስኮት ነበር?
ለነገሩ በፊዚክስ ነው የተመረቀው።
እሺ እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች የዛሬውን ውድድር ሚፍታህ ኪ አሸንፏል። እንግዲህ ተርዚን አስመስሎ የሚያሳያችሁ apple ነው።
ሀረር ከተማ ላይ ነው ያለነው። የዛሬውን ፕሮግራም፣ የዛሬው ጥያቄና መልስ ውድድር ሚፍታህ አሸንፏል ማለት ነው። ሬድዋን
ሁልጊዜ እኔ ነኝ የማሸንፈው ሬድዋን ጋር ተወዳድሬ።
አማርኛ ትምህርት ጥናት አላረገም ነበር፣ ስለሆነ ተሸንፏል ማለት ነው። ስለሆነ እንግዲህ በቀጣይ ሌሎች ሰዎችንም እንጠይቅላችኋለን። እስከዛ ድረስ ሰላም አለይኩም ወራህመቱላሂ